ቦርቀው ባደጉባት የወልዲያ መቻሬ ሜዳ ላይ እንዲህ ያማረ ዘመናዊ ስታዲየም በስሙ በመታነጹ እንኳን ደስ ያሎት እያልኩ፣ የወልዲያና የዞኑ ሕዝብ የሰነቀውን ራዕይ በመጋራት ለሕዝቡ የሚሆን እጅግ በጎ ስጦታ ለማበርከት በመቻሉ በኢፌዴሪ መንግስትና በራሴ ስም እጅግ የላቀ ምስጋና ከልብ ላቀርብሎት እወዳለሁ። የተወደዳችሁ የወልዲያና የአካባቢ ነዋሪዎች፣ ክቡራትና ክቡራን፣ እጅግ በማይገመት ፍጥነት በሚለዋወጡ የወቅቱ የዓለም ነባራዊ ሁኔታዎች ውስጥ ውጤታማነታችንን ጠብቀን በአሸናፊነት ጎዳና ለመገስገስ ንቁ፣ ጤንነቱ የተጠበቀና አምራችና ችግር ፈቺ ዲሞክራሲያዊ ዜጋ ሊኖረን እንደሚገባ እሙን ነው። ቀጣይነት ያለው የአካል ብቃት እንቅስቃሴ ማድረግ በአካልም ሆነ በስነ ልቦና እንዲሁም በፈጠራ ችሎታው ብቁና ዝግጁ የሆነን ዜጋ ለመፍጠር ወሳኝ ጉዳይ መሆኑ በሳይንስም በተግባርም የተረጋገጠ ጉዳይ ነው። ለዚህም ነው መንግስታችን ስፖርትንና የአካል ብቃት እንቅስቃሴም እንዲሁም የወጣቶች ማዕከላትን በማቀናጀት እንደ ወሳኝ የልማት አጀንዳ አድርጎ በመውሰድ በዓሉን አብረውን እያከበሩ ያለ ስለሆነ ለነሱ ምስጋና ያስፈልጋል። ስለዚህ ነው መንግስታችን እንደ ወሳኝ የልማት አጀንዳ አድርጎ በመውሰድ ዘርፉ እንዲያድግ በርካታ ጥረቶችን በማድረግ ላይ የሚገኘው። ምንም እንኳ የአካል ብቃት እንቅስቃሴ በቦታና በጊዜ ሳይገደብ በሁሉም ስፍራ ሊከናወን የሚችልና የሚገባው ቢሆንም፣ የቡድንና የውድድር ስፖርቶች በባህሪያቸው የተለየ የማዘውተሪያ ስፍራዎችን ይፈልጋሉ። እንደዚሁም ደግሞ ወጣቶቻችን አእምሯቸውን የሚያበለጽጉበት የማዕከልም ግንባታ እና ፋሲሊቲ ያስፈልጋል። መንግስት በየደረጃው ህዝብ ሊገለገልባቸው የሚችላቸውን የስፖርት ማዘውተሪያ ማዕከላትን አቅም በፈቀደ መጠን እንዲሁም ሌሎች መሰረታዊ የሆኑ የልማት ፕሮጀክቶች ላይ ጫና በማይፈጥር መንገድ ለማስፋፋት ጥረቶችን እያደረገ ያለም ቢሆን፣ በሚፈለገው ፍጥነትና ጥራት ማዕከላቱን ተደራሽ ከማድረግ አኳያ ክፍተቶች እንዳሉ ይገነዘባል። በመሆኑ ማዕከላቱን በስፋት ተደራሽ ከማድረግ አንጻር የግል ባለሀብቶች እንዲሁም ህዝቡ መሳተፍ መጀመሩ ለዘርፉ እድገት ከፍተኛ እመርታ የሚያስገኝ በመሆኑ ሊስፋፋ ይገባል። ከዚህ አንጻር ወትሮም ቢሆን ሰርቶ ከሚያገኙት ትርፍ ላይ በመቀነስ ማህበራዊ ኃላፊነታቸውን ለመወጣት ፈጽመው ወደ ኋላ የማይሉት የወልዲያ ልጅ ክቡር ሼክ መሐመድ ሁሴን አሊ አላሙዲ ከግማሽ ቢሊዮን ብር በላይ ወጪ በማድረግ ለሚወዱትና ለሚወዳቸው ህዝብ ራሱ ህዝቡ የጀመረውን ውጥን ግብ ለማድረስ ኃላፊነት ወስደው ይህንን ግዙፍና ዘመናዊ ስታዲየም ገንብቶ በማስረከባቸው በኢፌዴሪ መንግስትና በራሴ ስም በድጋሚ ለማመስገን እወዳለሁ። የተወደዳችሁ የወልዲያና አካባቢ ነዋሪዎች፣ ክቡራትና ክቡራን፣ የስታዲየሙ መገንባት ለአካባቢውም ሆነ ለሀገራችን ሕዝብ ከፍተኛ ጠቀሜታ እንደሚያስገኝ ግልጽ ነው። በስታዲየሙ ግንባታ ወቅት በተፈጠሩ የስራ ዕድሎች በሺዎች የሚቆጠሩ ወጣቶችና የአካባቢው ነዋሪዎች ተጠቃሚ ሆነዋል። ስታዲየሙ በዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ እና በዓለም አቀፍ አትሌቲክስ ፌዴሬሽን ህብረት IAAF የተቀመጡ መስፈርቶችን በአስተማማኝ ሁኔታ በማሟላት ዓለም አቀፍ ውድድሮችን ለማዘጋጀት ብቃት እንዳለው ተመስክሮለታል። ይህም በርካታ የአገር አቀፍም ሆነ ዓለም አቀፍ ውድድሮች በወልዲያ ከተማ እንዲካሄዱ እድልን ይፈጥራል። በዚህ መሰረት ወደዚህ ስፍራ ታይቶ በማይታወቅ መንገድ ከፍተኛ የስፖርት ቱሪዝም ፍሰት እንዲኖር ስለሚያደርግ ለከተማውም ሆነ ለአጎራባች ወረዳዎች በርካታ የእድል በሮች ይከፍታል። ከዚህ በተጨማሪም አገራችን ታላላቅ ዓለም አቀፍ ውድድሮች እንድታዘጋጅ ተጨማሪ አቅምን ይፈጥራል ተብሎ ይታመናል። በመሆኑም የወልዲያ ከተማም ለዚህ ብቁ ሆና እንድትገኝ የሚያስችል ስራዎችንም መስራት የሚገባን ይሆናል። ይህ ዘመናዊና ግዙፍ ማዕከል የውድድር ስፖርቶችን ማካሄጃ ሆኖ ከማገልገሉም ባሻገር የአካባቢው ወጣቶች የስነ ልቦና እርካታ የሚጎናጸፉበት፣ አካላቸውና አእምሯቸውን የሚያጎለብቱበት እንዲሁም ከቴክኖሎጂ ጋር የሚተዋወቁበት ማዕከልም ሆኖ የማገልገል አቅም ያለው በመሆኑ ወጣቶቻችንን በስፋት በማሳተፍ የበለጠ ተደራሽ ማድረግ ተገቢ ይሆናል። ይህም ስራ በአሁኑ ወቅት ወጣቶቻችን የሚያነሱትን የሁለንተናዊ ተሳትፎ ጥያቄ በመመለስም የራሱን ድርሻ መጫወት መቻል ያለበት ይሆናል። በዚህም ምክንያት ከክቡር ዶክተር ሼክ መሐመድ አላሙዲ ጋራ እዚሁ በተቀመጥንበት ተመካክረን ይህ ስታዲየም መሐመድ ሁሴን አሊ አላሙዲ ስታዲየም እና የወጣቶች ማዕከል ተብሎ እንዲሰየም፣ ስያሜው ተልእኮውን የሚያስመሰክር እንዲሆን ማድረግ እንደሚገባን ተስማምተናል። እርግጠኛ ነኝ በአገራችን የሚገነቡ ሁሉም ስታዲየሞችና የስፖርት ማዘውተሪያዎች ከወጣቶች ማዕከላት ተነጥለው መገንባት የሌለባቸው በመሆኑ ይህንን የወጣቶችን ማዕከል የማድረግ እንቅስቃሴ የሚሟሉ ተጨማሪ የማዕከሉ ግልጋሎቶችንም አሟልቶ እንዲሟላ ማድረግ የሁሉም ኃላፊነት እንዲሆን በዚህ አጋጣሚ ጥሪዬን አቀርባለሁ። ይህንን ትልቅ የክልሉና የሀገራችንን ሀብት በአግባቡ ማስተዳደር፣ መንከባከብና ለቀጣዩ ትውልድ በአግባቡ እንዲተላለፍ ማድረግ ከሁላችንም የሚጠበቅ ኃላፊነት መሆኑን በአጽንኦት ለማሳሰብም እወዳለሁ። በመጨረሻም ይህ ስታዲየም በአጭር ጊዜ ውስጥ እንዲጠናቀቅ አስተዋጽኦ ያበረከታችሁትን የወልዲያና አካባቢ ነዋሪዎች፣ የከተማዋ፣ የዞኑ፣ የክልል አስተዳደር አካላት እንዲሁም መላ የፕሮጀክቱን ሰራተኞችና አመራሮችን ከልብ እያመሰገንኩ መጪው የትራንስፎርሜሽን ዘመናችን መልካሙን ሁሉና ሀገራዊ ስኬትን እየተመኘሁ በድጋሚ እንኳን ደስ ያለን ለማለት እፈልጋለሁ። አመሰግናለሁ።